Post ያደረግከውን ስለ ወንድሞቻችን የተናገርከውን ነገር እና አንድም ሰው ድምፅ የሆናቸው ስላልመሰለኝ በጣም ተሰምቶኝ ነበር እና ቲቪውን ትንሽ ቀንሽ ውስጥ ሳራ ግን ድምፅ ሆናችሁ ሳያችሁ በጣም ነው ደስ ያለኝ። እና ዛሬ ደግሞ የልጆቹ እውነት መውጣቱ በተወሰነ መንገድ መቼም እንደ አንዳንዶች ተጋኖላቸው okay እነሱ እንደሚያጋንኑ ተጋኖ ባይናፈስም ይሄ ነገር እነሱ ላይ ሆኖ ቢሆን ኖሮ፣ እኔ ስም አልጠራም፣ ግን በዚህ ያደረጉት ላይ ቢሆን ኖሮ የት እንደሚደርስ እናውቃለን። ስንት ሺህ ህዝብ ቁጭ ብሎ እንደሚከታተላቸው፣ ስንት ፌዴራል ፖሊስ እንደሚጠራ፣ ስንት የቲክቶክ ታዋቂ እንደሚመጣላቸው አውቃለሁኝ። እና እነዚህ ምስኪን ልጆች ዱባይ አገር እኔ እንኳን ትንሽ አውቃለሁ ብዬ የማስበው ልጅ የሆነ ሞል ጋ ሲሄድ እደነባበር ይሆናል። ደጋግሜ እዛ ቦታ ልታየኝ ትችላለህ። Normal ነው። ሰው እንዴት ነው ገና ገና እንዴት ነው ያኔ እንዴት ነው ይሆንብኛል ብሎ የሆነ ድሃ ላይ ማሳበብ፣ መሳለቅ፣ ማስመሰል፣ show መስራት በጣም ነው እንደ የምትፈልገው ሰው እንዲነካት በጣም ነው እንደ እሷ በጣም በጣም ሰዎች ይከታተሏታል እንዴ? በጣም ነው ያማራት። እንዲህ በእንደዚህ አይነት መልክ ስሟ እንዲጠራ በጣም ፈልጋለች ማለት ነው። እኔ ለመጀመሪያ ቀን እንደዚህ አይነት ቦታ ላይ ገብቼ ስናገር ግን ባይን እኔ በጣም ሲከነክነኝ ውሎ ግን እግዚአብሔር ትልቅ ነው። ያንተ ቪዲዮ አየው፣ ሌሎች ሌሎች ልጆችም ሰርተው ሳይ ይሄ ሀገር ሰው እንኳን ቢተባበርብን መንግስት አለ። ገባ? እግዚአብሔር ይመስገን አሉ። እነዚህ ልጆች በኦሮምኛ ሲናገር ነበረ። እኛ ይሄን ቪዲዮ አድርሱልን እንድትረዳን እንፈልጋለን ብሎ በቪዲዮ በኦሮምኛ ሲያወሩ አይ እነዚህ ልጆች አሁን ማን ነው repost ራሱ ለመጀመሪያ ያረኩላቸው እኔ ነኝ። እና እንደው አንድ ሰው እንኳን ቢያይ ብዬ ማለት ነው። ከዛ ብዙ ሰው አይቶላቸው እግዚአብሔር ደግሞ እናንተ ስላስነሳላቸው በጣም ደስ ብሎኛል። ግን ሰው መናቅ ብዙ ጊዜ አይቻለሁ እነዚህ group ኦች ላይ ሰው መናቅ፣ ሰው መርጦ መርዳት፣ ሰውን የፈለጉትን ሰው ከፍ ማድረግ፣ ማብጠልጠል፣ ማውረድ ምናምን ምናምን ስራቸው ነው። በብሔር መምጣት ምናምን okay። እኛም የእነሱ ወገን የሆን ነው በእነሱ ቋንቋ የምንናገር ልጆች እንሰራላቸው ነበረ ቪዲዮ። እናንተም ዝም ብትሉ ግን እናንተም ሰራችሁላቸውና ደረሰ። አልሙሁም ይሄ ነገር እንዳይቀጥልና ታዋቂ ነን የሚሉ ሰዎች በሰው ላይ እንዳይሳለቁ አንድ መማሪያ ይሆናል። እንደው በዚህ ባይቆም አሁን sorry sorry ተባባሉ፣ ግን ለነገ መማሪያ የሚሆን ነገር ህግ ለእነሱ ክልል ብቻ እንደማይሰራ ለእኛም እንደሚሰራ ለታዋቂውም እንደማይሰራ። አሁን እኔ በጣም የሚገርመኝ እዚህ ቲክቶክ ላይ በጣም ኃይለኛ ሚስማር ይተክላሉ እነሱ። ኢማራት ላይ እኮ ነኝ ለዝንባችን ጠበቃ አለ አሉ። Okay፣ ለእነዚህ ልጆች ጠበቃ አልነበረም?
እውነትሽ ነው።
ليش ለምንድን ነው እንደዚህ የሚያስቡት? እነሱ ለዝንባችን ጠበቃ አለ ካሉ ለእኔም ለዝንቤ ጠበቃ አለ ማለት ነው። ታዋቂነት ብቻ ነው ልዩነት ያለ። Social media ደግሞ ሁላችንም እጃችን ላይ ስልክ እስካለ ድረስ በቪዲዮ የደረሰብንን ማብራት እንችላለን።
ብዙ followers አለሽ ማለት ብዙ ታዋቂ ነሽ ማለት አይደለም። አሁን እኔ ከማወራው ይልቅ እዚህ ከስር ቁጭ ብሎ የሚያዳምጠኝ በጣም በጣም ከኔ በላይ ማውራት የሚችል፣ ከኔ በላይ ታዋቂ፣ ከኔ በላይ አዋቂ ስንት ሰው እንዳለ ማወቅ መቻል አለብን።
እውነት ነው። እንደዛ ነው ሰው።
የያዘው ይዞት ነው። ብዙ ሰው አሁን ወደ ሚዲያ ወጥቶ የማይናገርበት ምክንያት ምንድን ነው? ግማሹ የቤተሰብ ኃላፊነት ያለበት ሰው፣ ግማሹ የራሱን privacy ያለበት ሰው፣ ግማሹ ደግሞ የራሱ የ personal issue personal case ያለበት ሰው ሆኖ ነው እንጂ ሁሉም ሰው እንደዚህ ወጥቶ መናገር የማይችል አለ ብዬ አላስብም። ይልቅ እንደውም አሁን ካሉት በላይ መናገር የሚችሉት በጣም እውቀት ያላቸው፣ በጣም open mind ያላቸው ሰዎች እንዳላቸው just ማሰብ መቻል አለብን። ግን አውጥቶ እንደፈለጉ እንደዚህ እንደኛ አሁን እንደ ሌሎቹ አሁን እኛ እንኳን ያው አልጀመርንም፣ normally ገና አንድ ብለን የጀመርነው። እንደ ሌሎቹ አሁን እንደዚህ ወጥቶ መናገር ቢችሉ ወይ ቢጀምሩ በጣም መናገር የሚችሉ ሰዎች እንዳሉ ማወቅ መቻል አለብን። እና
ዳኒ፣ እዚህ ጋር ለሪታ አንድ ነገር ማለት ሪታ አንዴ ትወርጃለሽ እና ቆይ ሪታ፣ አንቺ ያልሽው ነገር እውነት ነው።
አንድ ሀሳብ አንድ ነገር ልንገርክና እኔ ጨርሳለሁ ወንድም።
አዋቂነቱ እኮ ዝም ብሎ follow ማግኘት አይደለም። ትልቅ የሆነ እውቅና ያለው ሰው እዚህ ቲክቶክ ላይ እንደዚህ ቢመጣ ይህ ሁሉ አይከሰትም ነበር። ለምንድን ነው የሚያደርገው? መጀመሪያ ይህ ነገር ምንድን ነው ብሎ check ያደርጋል። ዝም ብሎ ይሄንን followers ን የሚያገኙበት famous የሆኑበት በምን ምክንያት ነው ብለህ ጀርባውን ስናይ ክፉ ነገር የሆነ ነገር ሰርቶ ነው ወደዚህ የሚመጣ። ለምን የአሁኑ ትውልድ በተለይ ቲክቶክ ላይ ያለው ሰው አንተ ጥሩ ነገር ስትሰራ follow አድርጉ፣ የሆነ ክፉ ነገር ስትሰራ ነው follow የሚያደርጉ። ከዛ በኋላ ብዙ ሰው ያውቋል፣ ገብታላል ያያል ማለት ነው። ስለዚህ እውቅና ያለው ሰው እንዳላችሁት እዚህ ላይ እንደዚህ አይነት ነገር አይሰራም በጭራሽ። እኔ እውነት ለመናገር የእሷ ይቅርታ ምንም ነገር እንትን የሆነ አይዋጥልኝ።
አይዋጥም።
እንግዲህ ቀጥይ አንቺ።
ሰው አይደለም እኮ important ኡ።
ቲና አንዴ አውሪና።
አዎ፣ ማለት የፈለግኩት ነገር እኔ በጣም በጣም ደስ ያለኝ part ይሄ እንኳንም እዚህ ሀገር ላይ ተጨቆኑ እነዚህ ልጆች ገባ ለምን ፍትህ ስላለ ማለት ነው። አሁን እነዚህ ልጆች ኦዶኑን ቤኪን እንደ ማንም ሰው ሳያውቅ ታስረው ቢሆን ኖሮስ እቺ ቪዲዮ ፖስተው በቃ የሆነ ጨለማ ቦታ ታስረው ቢሆን imagine አስባችሁታል? በእውነት 2 ቀን ያለ ምግብ የሚታደርበት አገር ቢሆን ኖሮስ ይሄ ሀገር ግን እንደዛ አይደለም እንጂ አገሩ ተጎድተዋል። አልተጎዱም? ተጎዱ። የኔ አባት እኔ እኮ አለ መጽሐፍ ቅዱስ ገዝቼ ላሳሽግ ነው አለ። እኔ በጣም ነው ያሳዘነኝ። እውነቴን ነው የምልህ። እንደ ላሳሽግ ነው እኔ በሯ ላይ የሄድኩት አለ። እሷ በጣም ነው እንዲያማራት የዚህን ያህል በጣም ተፈላጊ ነኝ ለማለት like የሆኑ ሰዎች ለእናንተ ብዬ ቲክቶክ ላይ ደግነት ስለምሰራ ሰዎች እኔ ሊጎዱ እየተከታተሉኝ ነው ብላ ሰዎች እንዲያዝኑላት አጀባ እንዲበዛላቸው ካላት ፍላጎት የተነሳ እና ለማንኛውም እኔ እንኳንም እግዚአብሔር አምላክ የእነዚህ ልጆች አወጣቸው።
እናመሰግናለን።
አንተንም እግዚአብሔር ይባርክ ወንድሜ፣ ላስገባችሁኝ thank you።
Thank you።
ሁሌም የሆነ በደል ስታዩ ጩሁ፣ እሺ እናንተም ማለት
Thank you, thank you፣ እናመሰግናለን። ያው እንድትረዱ ነው የምፈልገው። አሁንም አሁን እየከሰስን ነው ወይ ደግሞ እያንቋሸሽን ወይ ምናምን እየተሳደብን ሳይሆን ሀሳቡ ልክ አልነበረም። ይቅርታ ጠይቃለች። ይቅርታ መጠየቋ ጥሩ ነው። እንደዚህ አይነት ነገር ግን እንዳይደገምና ለሌሎችም ትምህርት እንዲሆን ዘንድ ነው እንደዚህ አሁን topic ኡ ላይ እያወራን ያለ ነው። ምናልባት አዲስ ለገባችሁ እና የወርቋ የምትለው እስኪ አጠር አጠር አድርጎና እንጨርሳለን። ሀሳብ ካላችሁ ጠቅለል አድርገን እንጨርሳለን።
እሺ ሰላም ነው ወንድሜ።
ሱልጣን አንዴ ቆይ፣ ሰላም ትናገርና ትመለስበታለህ። እሺ።
እሷ ልጅቷ ማለት ነው ዝም ብላ በማያገባት ነገር ፈጥራም ታወራለች፣ የሆነ የሆነ ነገር ታደርጋለች። እኔ አሁን በእሷ የደረሰብኝ ነው። እኔን እንደውም block አድርጋኛለች። እና የእናቶች ቀን ነው፣ የእናቶች ቀን ነው እና የእኔ እናት ሙታለች። ከዛ እኔ ሰው comment ውስጥ ገብቼ ስልክ ተበላሽቶ ነው ብላ አንዷ ጓደኛ ገዝታ ተበላሽቶባታል። አዎ እንደዚህ እንደዚህ ነው ብዬ እኔ ከስር comment
ከእሷ ነው? ከእሷ ነው።
አዎ ከእሷ አልገዛችም ልጅቷ ማለት ነው። እና እኔ ስልክ ገዝቼ ከሌላ ሰው ልክ ያለው ኢትዮጵያ እና ተበላሽቷል። አዎ የኔም ተበላሽቷል አልኩ። ከዛ የኔም ተበላሽቶብኛል ምናምን ብዬ ያንን ከስር ስንስል እሷ አወጣችና የወርቋ የምትባል ጥሩ ጥሩ እቺ አፈር ትብላ፣ እንደውም እኔ ውስጥ ራሱ ፖስቼዋለሁ ያለችኝን ማለት ነው። እናቷ አፈር ትብላ፣ እናቷ ድንጋይ ትብላ ያላለች ጉድ የለም። እኔ ደግሞ ግቢ ትፈለጊያለች ሲሉኝ እኔ አልሰማሁም። ሲጀመር ስራ ላይ ነበርኩኝ። እናቴን ትሳደባለች። ከዛ ልጆች እኔ ደግሞ አልኳት ኧረ በእናትሽ ተረጋጊ፣ እኔ ለራሴ ቤቴን መንግስት አፍርሶብኝ ስራ አናትሽ ይፍረስ እንኳን ፈረሰብሽ ልጆቹሽም ይሙቱ አለች። ከዛ አልኳት ተይ አልኳት የምትናገሪው ነገር እወቂ።
ሚዲያ ላይ ነው እንደዛ ያለችው በስልክ?
ሚዲያ ላይ ይኸው የፖሰትኩት አለ ግባና እየው። ያን ቀን የእናቶች ቀን ነው። እሪ ስቅ ብዬ ነው ያለቀስኩኝ። እግዚአብሔር ማለት የእጇን ይስጣት ብያለሁኝ። እና አሁን እነዚህ ልጆች እሺ ዱባይ ምንም ወከባ የለም በገዛ ዜጓቿ ላይ ማለት ነው። ህንድ ነው ፓኪስታን ነው የሌላ ሀገር ዜጋ ነው እንደዚህ የሚያደርግ በገዛ ወገኗ ላይ ማለት ነው ቢያደርጉ እንኳን እና okay በዛን ሰዓት ሌባ ናቸው ብላ አስይዛቸው ቢሆንስ የትኛው ሰው ነው የሚከታተልላቸው?
እና እሷ ውጭ ስለምትሰራ እኔ እዚህ ማዳም ቤት ነው የምሰራ አመጣልሻለሁ አልኳት። እኔ እመጣልሻለሁ ውጭ የሚሰሩት ምናምን መስሎሽ ከሆነ እኔ ከአንቺ የሚበልጥ እኔ አራዳ ነበርኩኝ። ሁላችንም አንገት ያስደፋን ጊዜ ነው አልኳት። አሁን እንደዛ አልኳት። ምን በውስጥ አንቺ እኔ ጋ የለም ቁጥርሽ አለ እኔ ጋ አልኳት። በውስጥ የተጻጻፍነውም አለ ራሱ ጓደኞቼም አሉ እዚህ አምስት ነን። እንደዛ ብዬ ሰድቢያት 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 በቃ እሷን ብሎ ካረገችኝ እኔም ለእግዚአብሔር ሰጠሁት እና ልጆቹ አሁን እሷ ምን አለች በድብቅ አሁን እነሱ ይቅርታ ብያቸዋለሁ ምናምን። እሺ ፖሊስ ወስደዋቸው ቢሆን እነዚህ ልጆች ምን ሊሆኑ ነው? እኔ በህጋዊ ነው የምሰራ፣ ወረቀት አለኝ፣ እንደዚህ አለኝ ምናምን አለች። ህዝቡ አንደኛ ውጭ መውጣት ስለማንችል ነው ከእሷ የምንገዛ። ሁለተኛ ነገር ደግሞ ቀፎን ብቻ ነው የምታሳይ፣ ቀፎን ብቻ አሳይታ ነው የምትሸጥ። የሆኑ ልጆችም ይሄዱ አሉ። ሂደው በአካል ሲጠይቋት ውድ ነው ዋጋው ውድ ነው አውቃ ምናምን ሁሉ አሏት። አሁን የእሷን እንጀራ ለመዝጋት አይደለም በቃ እንዳለ ለሌላ ሀገር ዜጋ ሲጀመር አይገዛቸው። የሚገዛቸው አንድ ኢትዮጵያዊ ነው። ለምን እኛም ለፍተን ነው የምናገኘው ብሩን። ግን በቃ ሁሉም ሰው የእኛን ገንዘብ ነው በቃ ለማጣፋት የሚፈልግ። እንደውም ከሚዲያ ሁሉ አንድ ጥሩ ሚዲያ ያላት ማናት? እሪም እሪም ቢያንስ ወርቅ ግዙ የሚጠቅማችሁ ይሄ ነው። እሷ ብቻ ናት በቃ። ሌላ ሁሉ ግን እዚሁ አራግፎ ደግሞ ከኛ ወስደው እኮ ለቤት ኪራይ ነው የሚከፍሉት። ምንም የሚያደርጉት ነገር የለም። በቃ ለዚህ ሀገር መንግስት ነው የሚያደርጉት ገቢውን ማለት ነው። ግን እያደረገችው ያለው ምንም አያውቁም ምንም አያመጡም ብላ አሁን እንደዛ ስላደረገች ልጆቹ ቢታሰሩ ቢደበደቡ የሆነ የሆነ ነገር ቢሆኑ የሚጎዱ ልጆቹ ናቸው። እሷ የራሷን ምክንያቱም mood ይዛ ነበረ ልጆቹን እየቀረጸች ምንፈልግ በራ ከፋፈቱን እንኳን አልቻሉበትም ነበረ። እና ይሄ ሁሉ ሀይ የሚላት ሰው ጠፋ፣ ህግ የለም ብላ ማለት ነው አያውቁም ብላ። ግን የመረረው ሰው ቢኖር ያኔ አሁን እኔ እንደዛ አድርጋ ስትሳደብ ልጆቼን ስትሳደብ በማያገባት እኔ ያለኝ መረጃ ስልኩ ሄዶ 15 ቀን አልቆየም የተበላሸ ከኦንላይን ነው እኔ የገዛሁትኝ። ኢትዮጵያዊ ናት ልጅቷ እና follow ስላላደረኩት የኔ 10,000 K ስለሆነ follow አያደርግም እና አጣኋት ልጅቷ። በዛ ምክንያት ያንን እንኳን አልተረዳችም። የሰደበችኝ አላቃት አታውቅኝ እናቴን ይቺ ግማታም እናትሽ ድንጋይ ትብላ አፈር ትብላ ያላለችኝ የለም። እና ልጆቹ ብቻ አይደለም ይሄ ነገር የተደረገባቸው የእነሱ ግልጽ የሚታይ ነገር ስለሆነ ነው። እና ማንንም አትረዳም፣ ሲጀመር ማንንም አትረዳም። ከየት አምጥታ ነው የምትረዳ? ለ tap tap ወይም ደግሞ ሚዲያውን ተጠቅማ የሆነ የሆነ ነገር አድርጋ፣ አዎ እኛ ሞኞች ነን። አንዱ ሰው ማለት ባህላችንም እንደዛ ነው። ከሌ ከሌን የሚረዳ ስለሚመስለን ነው ተያይዘን ገደል የምንገባ እንጂ ሁሉም ሰው ቢያቆም tap tap ባያደርግላት ባይገዛት እሷ አንድም የቤት ኪራይ የምከፍል የለም። እና እንደዛ ነገር። ሁለተኛ ነገር ደግሞ ይሄ ፍራወር የሚባለው ከእሷ ስር ስር ስለሚል እና ህዝቡ ደግሞ በቃ የሆነ ነገር እናገኛለን ብለው ስለሚያስቡ በቃ ዙሪያን ያንዣብባል። በዛን ሰዓት እሷ ምንድነው በቃ ተበተች። እንደዛ ነው እያደረገ ግን የእሷ አሁን ሀገራችንን ኢትዮጵያን እያዋረደች ነው። የማን ፊሊፒን ነው ዜጋው ላይ እንደዚህ አይነት ሲያደርግ የታየ ማን ነው? እንደው እየሰበሰበች ለልመናስ የምታቀርበን ማለት ነው። መርዳት ማገዝ ከፈለገች ምንም ወከባ በሌለው እኛ እኮ እዚህ ሆነን እኮ አንድ ኢትዮጵያዊ ሲጎዳ እናዝናለን እናዝናለን። ማዘን ነው አቅማችን። ወጥተን ማገዝ አንችልም። እኛን ወክላ የምታግዝ ከሆነች ስማ በለው አያስፈልገውም። ስትነካም ጩሃ፣ ሳትነካም ጩሃ፣ ምንም ተረጋግታ መናገርም አትችልም። እና እኔ ራሱ አዝኜባታለሁ። በጣም ነው ያዘንኩባት። ውሸት አይደለም። ገብታችሁ እኔ ፖስቼዋለሁ። ልጆች ያሉበት የእሷ ያለችበት እንዳለ እንደውም ሰው ነው በጣም የሚገርመኝ ነገር ማለት ነው። እና ይሄን ያህል ክፉ ናት ልጅቷ፣ ክፉ ናት። መቼም እኔ እንጃ ወይ ኢትዮጵያ አልሄድም ብላ ይሆናል ወይ እዚህ ብቻ አላውቅም። እኔ አሁን በሰዓቱ ባገኛት ኖሮ እኔ ምንም እንደው በቃ እመጣልሻለሁ ነው ያልኳት። ምክንያቱም በቃ ተሳድባለች፣ እናቴን የተሳደበች የእናቶች ቀን ማለት ነው። ሁለተኛ በማያገባኝ ነገር በሌለውበት ነገር አምጧት፣ ጥሯት።
እንደ ባልመጣስ ምን ልታደርገኝ ነው? እኔ ገረመኝ እኮ በቃ ስልክ ላይ ቁጭ ብላ ማለት ነው። በቃ ነገሮች በስልክ ብቻ እሷ በቃ የዚህን ሀገር ሕግ የምታውቅ፣ አረቦች ስርዓት አላቸው። ልብ ካላት በአንድ አረብ በአንድ ማዳም ፊት እስኪ ትውረግረግ ባጠገባቸው ማለፍ አትችልም። እያንዳንዱ አሁን እንደዚህ እኛ ጋር በገዛ ዜጋቸው እንደዚህ ሲሆኑ ምን ሲሉ እነሱ ናቸው ህገ ወጥንም ደላላ ያስፋፉ እነሱ ናቸው። ሚዲያ ላይ እንደዚህ ይሆናሉ። የኢትዮጵያ ሰው ደግሞ ልክ ነው በቃ ነፃነት ያለው ይመስላችኋል። ይመጣሉ። እዚህ ግን አይደለም። አንድ አረብ ባጠገቡ መቆም አይችሉም። ሱቅ አረብ የገባበት ሱቅ ገብታ ሂዳ መግዛት አትችልም። እውነቱ ሀቁ ይሄ ነው። አረብ በሚሄድበት መኪና መሄድ አትችልም። ሀቁ ይሄ ነው። ዱባይ ማለት ይሄ ነው የምናውቀው። ግን እሷ ሙከይፍ በሌለው መኪና ትመላለስና okay መኪና ይችም አላት፣ okay ይችም ሀብታም ናት። ኧረ አይደለም እና ውሸት ነው እሷ እያደረገች ያለችው። እኔ ዛሬ ማት የተቃጠልኩትን ያወራሁት ብሎ ሁሉ አድርጋኛለች። እንደዚህ በጓደኞቼ ነው ማያት እና
አይ፣ እንደዚህ አይነት ነገር ሲፈጠር መናገርሽ፣ ጊዜ ጠብቀሽ መናገርሽ ጥሩ ነው። ያው ሰው ከስህተቱ ይማራል እና ከእንደዚህ አይነት ነገር እንድትማር ነው። ጥሩ ጥሩ ነገሮችን ነው ያነሳሽው። እናመሰግናለን። Thank you, እናመሰግናለን። ሌላ ያልተናገረ ሰው አለ እዚህ ውስጥ?
እኔ እኔም አመሰግናለሁ። እሺ።
ያልተናገረ ሰው?
እሺ።
ሀሳብ
አኒሻ ማነው?
ሱልጣን እንዴት ነህ? አማን ነው?
አለሁኝ አልሐምዱሊላህ። አይ እኔ ብዙም እንትን ለማለት ሳይሆን እኔ live ላይ በእርግጥ በሰዓቱ ነበርኩኝ እና እያዩኝ ነበረ። እንግዲህ ካሜራውን በአንድ ያዞረችው እና በቃ ወይ ነገር ልከሰት ነው በሚል ነበረ ልጆቹ። ያው በእርግጥ እኔም ለዚህ ዱባይ አዲስ ነኝ አይደለም እዛ
ፎቶ አነሳሁት። ፎቶ አንሳ፣ ይቅርታ ሱልጣን፣ ፎቶ አንሳ ስትሉ የነበረው አነሳሁት። ፎቶ በእርግጥ እኔ አይደለሁም ፎቶን የወሰድኩት፣ አንስቻለሁ። ቀጥል።
Okay። እና ዱባይ ላይ ደግሞ አይደለም እዚህ አዳዲስ ሰዎች ሳይሆን የቆዩት እንኳን አንተ ታውቃለህ። እዚህ ጋር ሱፐር ማርኬቱ ላይ ገብተህ ማለት ነው ወጥተህ አሁን የተኛው ሱፐር ማርኬትን የገባው ብለህ ሱፐር ማርኬቱ ራሱ ይወዛገብብሃል። እዚህ ጋር አሁን ብዙ ተመሳሳይ ስም አለ አይደለም ይሄ እንትን ማለት ነው። ሲቀጥል ደግሞ ምላሽ አለ። ይሄ ለሀበሻ የምትመልሰው ምላሽ እኔ አብዛኛው ጊዜ አያለው። በቃ የምታወራው ቃላቶች አያለው።
Tap tap አድርጉ እስኪ፣ tap tap አድርጉ። ይኸው አንስቻለሁ።
በእርግጥ እሱ ነገር
ፎቶ አንሳ የምትሉት ፎቶ አንስቻለሁ፣ አንስቻለሁ። እሺ።
አይዋ እሱ ነገር ትክክል አይደለም። ሲቀጥል እዚህ ጋር ከነሱ ጋር ከእሷ ጋር ሆናችሁ ደግሞ እዚህ ጋር ቲናም አለሽ። አሁን ለምሳሌ ሞባይል ቤት ውስጥ ሰዓት አይሸጥም ያለ ማን ነው? ይኸው እኛም እያየን ነው አይደለም? እዚህ የእኛ ሀገርም እኮ ሞባይል ቤት ውስጥ ነው ሰዓቱ የሚሸጠው፣ accessory ውስጥ ነው የሚሸጠው።
እኔም
አይ እንትን እሷን የደገፋችሁ እንትን የምትሉት ለምሳሌ አሁን እኛ መደገፍ ያለበት
No፣ እኔ አልደገፍኩም።
አላለች።
እውነታውን ነው እንጂ፣ እሺ እውነታውን ነው እንጂ ሰውን አይደለም መደገፍ ያለብን።
እኔ እኮ ሱልጣን አንዴ አልደግፊያት ሳይሆን ልጆቹ አሁን ችግርተኛ ናቸው፣ እንዳመጡበት እንርዳቸው የሚል ነው። ምክንያቱም አሁን እዚህ ጋር እኛ በብሔር ካነሳ ነው በቃ እሷ ኦሮሞ ስለምጠላ ነው ምናምን ካልነው ብዙ ነገሮች ተገልብጠው ልጆቹ እንኳን እንዳይረዱ ይደረጋል።
እንደዛ በብሔር ሲጀመር የለም።
ገባ
እዚህ ደግሞ አሁን ምንም ነገር ቢፈጠር ኢትዮጵያ አንድ ሀሳቤ ልድረስና እኔ እወርዳለሁ፣ ችግር
አልኩ እኮ አሁን እዚህ ቅድም ልጁ ስላለ ነው በብሔር የመጣ የለም።
ቲና ቆይ አንድ ቲና አንዴ ጨርስና ታወራለች፣
የለውም። እዚህ
Okay።
ታስረጃለች። እሺ።
በመጀመሪያ ያለነው ኢትዮጵያ አይደለም። ኢትዮጵያ አንድ ሰው አይደለም እዚህ እንትን በአካሉ ላይ የፈለግከው ማድረግ ትችላለህ ኢትዮጵያ ላይ ገባ። እዚህ ደግሞ በየቦታ security camera አለ። ምንም ከህግ የምታመልጠው ነገር የለም። እኚህ ልጆች የሆነ ነገር ቢያደርጉ እሷ ካሜራ አዙራ ባትቀርጸው እንኳን ሌላ security camera ውጭ ላይ አለ፣ ውስጥ ላይ አለ፣ ይቀርጻል።
አዎ።
በቃ የመንግስት ካሜራ አለ። እና እንዴት ነው አሁን እኔ እንትን ብዬ ነበረ ድጋሚ ስጀምር የፈለጉትን ነገር ቢጠይቁ ይችላሉ። እኔ comment ላይ ነገር ጽፌ so ምናምን ብለኝ አልፈናል። እኔ አሁን live ስለሆነ አላወራም። እሱ so እንደ ምክር ነው። እዚህ ጋር እሷ የምትደግፉ እሷንም እንትን የምትሉ ሰዎች በእርግጥ በብሔር ሳይሆን እውነታውን እንደግፍ ልላችሁ ፈልጌ ነው።
Thank you። እኔ በነገራችን ላይ በመሀል አንድ ነገር የምናገረው ነገር ምንድን ነው እና በ post ኩት ቪዲዮ ላይ ሁላ ሄዳችሁ ማንበብ ትችላላችሁ፣ comment ማለት ነው። ልክ እንደ መረጃ በጣም የሚገራርም concrete concrete የሆኑ comment ኦች ናቸው የተጻፉት ማለት ነው። እና በጣም ብዙ ሰው almost ከ100% ወደ 1200 or ወደ 1300 የሚጠጋ ሰው ነው comment ያደረገው እና በብዛት የተጻፈው ከ90% እና ከዛ በላይ በአማርኛ ነው የተጻፈው። ሄዳችሁ ማንበብ ትችላላችሁ። እና አሁን የተነሱት point ን support የሚያደርጉት ናቸው። በቃ በጣም ሙሉ በሙሉ የተነሱት እና ለካ ይሄ ብቻ ሳይሆን የሆነ ጥፋት ሌላ ነገርም ሊኖር ይችላል። እንደዚህ አይነት ነገር ሰው ዝም ብሎ ከመሬት ተነስቶ እንደዚህ አይነት ነገርን አያነሳም። እና አሁን ቅድም የወርቅ የምትባል ያነሳቻቸው point ኦች እሷ ላይ የተደረገውን ነገር እንዳነሳችው ብዙ ሰው ወይ ጓደኛው ላይ የተደረገው ወይ ራሱ ላይ የተደረገው ወይ ደግሞ ዘመዱ ላይ የተደረገው ወይ የሰማ ወይ ያየውን ነው የሚጽፈው እንጂ ዝም ብሎ ሰው ከመሬት ተነስቶ ሰው ላይ comment አይሰጥም። እና ብዙ ችግር አለበት እና ከእንደዚህ አይነት ነገር እሷም ሆነ ሌሎች መማር መቻል አለብን። በነገራችን ላይ እሷ ብቻ አይደለችም። ወደ ቲክቶክ ዓለም ከመጣን ብዙዎቹ የራሳቸውን life እያሟሟቁ፣ የራሳቸውን ሕይወት እያስተካከሉ የሌሎችን የሚያበላሹበት ዓለም ውስጥ ነው ያለነው። እና እኛ ደግሞ ሞኞች ነን፣ የዋሆች ነን። ባለማወቃችን አንድ ሰው ከመሬት ተነስቶ እስቲ ዛሬ 10 ውሃ ሊትር ጠጡና ምናምን ከተባለ የሆነ promotion ተብሎ 10 ውሃ ሊትር ለመጠጣት ነው የምንሞክረው። ስለዚህ እንደዚህ አይነት issue ዎች አሉ። አብሶ ደግሞ እዚህ ዱባይ ላይ። እና ቲክቶክ እውነት ለመናገር የዘመናዊ ልመና ነው። ይሄ ሁላችንም እናውቃለን። ቲክቶክ ማለት ዘመናዊ ልመና ነው። ቲክቶክ ማለት ብዙዎችን ያለ እውቀት አሰልጥኖብን፣ ያለ ትምህርት አሰልጥኖብን አስመርቆ ብዙዎችን ዶክተር ያደረገ website ነው። ስለዚህ እንዲህ ማለት ግን ሰው ቁጭ ብሎ ቲክቶክ የሚጠቀም ሌላ ሰው መናገር አይችልም ማለት አይደለም፣ ወይ እውቀት የለም ማለት አይደለም። በጣም ብዙ እውቀት ያላቸው ግን እዚህ ላይ መጥቶ interface ማድረግ የማይፈልጉት ሰዎች በጣም በሺህ የሚቆጠሩ አሉ። ስለዚህ ስናወራ እንደዚህ አይነት ነገሮችን እያሰብን ብናወራ ነው ጥሩ የሚሆነው። አሁን ዝም ብለን ስሜታዊ የሆነን somebody ተጣላ እንበልና የሆነ ሰው ባልና ሚስት ሲጣላ ባልያው ወይ ሚስትየው ተሳስቶ የሆነ ነገር መጥቶ ወደ ሚዲያ መጥቶ ሲናገር፣ ከተናገረ በኋላ አይ ሚስትየዋ ነች ጥፋተኛ ምናምን ምናምን እዛ ላይ ከተናገረን just judge ለማድረግ ብቻ ከምንሮጥ ነገሩን ከስር መሰረት ማጥናት ማጣራት ይጠበቅብናል። እና እንደዛ በምንናገርበት ሰዓት የብዙዎችን ሕይወት እንደምናበላሽ ማወቅ መቻል አለብን ማለት ፈልጌ ነው።
ትክክል ነህ። አሁን እኮ ልጆቹ ቪዲዮ ማታ ተፖሰተ፣ ጠዋት ቲክቶክ ላይ ሲገቡ የራሳቸውን ፎቶ ብቻ ነው፣ የራሳቸውን ቪዲዮ ብቻ ነው የሚያገኙት። ከዛን እነሱም ወደ ለጠፉት እና የላቸውም የነሱ ብዙ አልሄደም። እኔ በጣም ለአንተ respect አለኝ እናቴን። አንተ እንትን ባትል ወይ የተለያዩ ልጆች repost ወይ ደግሞ ሌላ ቪዲዮ ሰርቶ እንትን ባይሉ እኚህ ሌላ ሰዎች ይሄ እዚች ጋር የሆነች ማናት እዚች ጋር ብላ ነበረ። እኚህ ልጆች አሁን ለምሳሌ አጥፍቷል ተብሎ ብታሰሩ፣ ማንም ሳይሰማ ብታሰሩ ተጎጂ ናቸው። በእርግጥ
ተጎጂ ናቸው።
So ልጆቹ መጥቶ በኦሮመኛም አወሩ፣ እንደገና በአማርኛም የቻለውን አቅም አወራ። በቃ ልጆቹ ምንም በማያውቁት ነው እንትን የተባለው። ይሄ ነገር እውነታው እንትን ይበል። በጣም አመሰግናለሁ።
Thank you፣ እናመሰግናለን። ያላወራ አለ እንዴ? ያላወራ እስቲ ሀሳብ ያልሰጠ ሄኖክ የሚለው አሁን የገባ መሰለኝ፣ ወረደ or አለ ሄኖክ?
አለው፣ እኔ አለው።
እሺ፣ እሷ ናት የሚለው ቀድማለች መሰለኝ። እሺ guys፣ tap tap አድርጉ እስቲ፣ tap tap አድርጉ።
እንዴት አመሻችሁ guys?
እንዴት ነሽ? ሰላም ነው? ሁሉ መልካም ነው።
Peace ነው ዳኒ?
አንዴ ሄኖክ፣ አንዴ mute አድርግና ትጨርስ። እሺ፣ ሰላም ነው። እንዴት ነሽ?
አለሁ፣ ደህና ነኝ። ሁሉ ሰላም ነው። እኔ የምለው already ይቅርታ ጠይቃለች፣ ግን ይህንን ነገር ማንሳት አያስፈልግም። ገብቶሃል? ያው ለትምህርት ነው፣ ግን እሷ ይቅርታ እስከጠየቀች ድረስ የሰው ልጅ ደግሞ ስህተት ይፈጽማል። ይቅርታ የመሰለ ነገር የለም። ይቅርታ ከጠየቀች ደግሞ ይህንን ነገር ወደ ሌላ ነገር ባናዞረው እና በቀላሉ በቃ እንድትማር ይህንን ነገር እንትን እንድትል ነግረናታል። ከዛ ውጭ ደግሞ ይቅርታ ጠይቃለች። ከዚህ በላይ ብዙ ማውራት አያስፈልግም ብዬ ነው የማስበው።
Thank you። አይ normally እኛም ለማውራት ሳይሆን እንዳየሽው ሰምተሻል መሰለኝ። አሁን ቅድም ሲናገሩት የነበሩት የመጀመሪያ ብቻ አይደለም እንደዚህ ይሄ ነገር መፈጠሩ ምናልባት በተደጋጋሚ ነው። Even ከ comment ራሱ ሄደሽ ማንበብ ትችያለሽ። እና ከተፖሰተው ቪዲዮ እኔ ብቻ አይደለም በነገራችን ላይ የፖሰትኩት ቪዲዮን እኔ ራሴ ሁለት ነው ሶስት ሰው አይቻለሁ።
ምናልባት ካለባት ፍራቻ አንጻር ይሆናል።
የሚጻፉት no፣ እንደዛ ሊሆን የሚችለው እኮ እንደዚህ ምናልባት ይሄ finger count ሲሆን፣ በጣም ጥቂት ሲሆን ይሄ ከጥላቻ ወይ ከየሆነ ምክንያት ምናምን ልትይ ትችላለሽ። ተመሳሳይ አይነት comment ስትሰጥ እና ደግሞ አሁን ስትናገር የነበረች እንደውም ሌላ ሩቅ አትሄጂ። አሁን ከዚህ የወረደችዋ ልጅ ምን ስትል እንደነበረ፣ የልጅሽ አናት ምናምን ይፈለጥ፣ እንደዚህ እናትሽ ምናምን ትበል፣ እንደዚህ አይነት ነገር እንኳን እስክንናገር የሚዲያ ሰው ሆነን
ያው አንዳንዴ ያው ስትናገርም ስለምቸኩል በዛ ምክንያት ያው የእሷ የምትናገረው
እኔም በነገራችን ላይ እዚህ ላይ እንደዚህ ነው ማለት የማልችለው ያየኋቸው የሰማኋቸው በጣም ብዙ ነገሮች አሉ። በጣም ብዙ ማለት ነው። በጣም ልክ ያልሆኑ በጣም ብዙ ነገሮች አሉ። እሱ እንግዲህ ያው personal life እኛን የሚመለከተን ጉዳይ አይደለም፣ ግን ስህተት ነው። ወደዚህ ወደ ማህበራዊ ሚዲያ ከመጣን ግን ሰዎች ይከተሉናል እና ከቻልን ጥሩ ነገር ማድረግ፣ ካልቻልን ደግሞ እንደዚህ አይነት አሁን ለምሳሌ አንቺ የሆነ shop እየሄድሽ የሆነ ባንጋሊ ተነስቶ ይኸው መጣች ብሎ somebody በአረብኛ የሆነ ቪዲዮ ቢቀርጽሽ አንቺ ዝም ትያለሽ? አትዩ።
እሱ አይደለም፣ ግን የሆነ ካላት ፍራቻ አንጻር ከዚህ በፊትም ማስፈራሪዎች ስለደረሷት maybe በዛ ምክንያት ሊሆን ማለት አንዳንዴ ስትፈራ የሆነ የምታደርገው ነገር አታውቅም እና ከፍራቻም አንጻር ነው ብለን እንውሰድ። ማለት ነገሮቹን ወደ በጎ ጎን ብንወስደው መልካም ነው። ማለት ወደ ሌላ ነገር ሳይሆን።
ከዛ በፊትም የተፈጠሩት ነገሮች ደግሞ ምንም ብቻ anyway እኔና አንቺ እዚህ መከራከሩ ጥቅም የለውም። በቃ ጥፋት ነው።
ጥፋት ነው። እኔ የምለው ያለው ጥፋት አጥፍታለች። ያጠፋችው ደግሞ በይቅርታ ስላለች ቀለል
ጥፋት የሆነውን እንዲህ ማንሳትሽ ካልቀረ አንድ ነገር ልንገርሽ። ጥፋት የሆነው መቅረጿ አይደለም፣ ለሰዎቹ ማሳየቷ በጣም ትልቁ የሌላው ጥፋት ነው። ይሁት ይሁት ማለት ሰዎች ያ individual person ኑ ሳያቅ ሰውየውን ወደ ሚዲያ ማውጣት፣ ወደ ቲክቶክ አለም መውሰድ ማለት illegal ነው፣ በጣም የሚያስጠይቅ ነው። ይሄንን ሳታውቅ ቀርታ አይደለም። ምናልባት even ጥቃት ከደረሰባት በኋላ ብት post፣ እነዚህ ልጆች ቢሰድቧትና የሆነ ቢዝቱባት የሆነ ነገር ብሏት ከዛ በኋላ የምት post ቢሆን ይሄው ለመረጃ ነው ያስኩት ብላ ስትጠየቅ ወይ ስትከስ ሄዳ ለሚመለከተው አካል ታቀርብ ነበረ። እሷ ግን ምንነቱን ሳታቅ ነው ይኸው መጡብኝ ብላ እንትን ያለችው ማለት ነው።
እሱ ስህተት ነው፣ ግን በቃ ያ ቀለል እናድርገው ዳንዬ።
Very wrong። እና thank you። ለማንኛውም
ነገ ደህና ደሩ guys፣ ስራ አለብኝ ነገ ያው።
ሄኖክ ቀጥል እስቲ ሀሳብህን አሳጥርና።
እሺ፣ አመሰግናለሁ ዳኒ። እንዴት አመሻችሁ?
ሁሉ ሰላም ነው? እንዴት ነህ?
አለን ይመስገን። By the way ብዙ እያየው ነው ያለውን ነገሮች እንደተረዱት ጥፋት አለ። ልጆቹም ብዙ የቆዩ አይመስለኝም። እንደ አዲስ ነገር ናቸው። ያለባት ፍራቻ አለ። ልጆቹ አሁን ከእሷ ጋር ተገናኝተው ይቅርታ ባይባባሉ እነሱ ራሱ በ tension ብዙ ነገር ሊጓዙ ይችላሉ። እድሜ ገና እዛ ሀገር አልኖሩም፣ ብዙ ነገር አያውቁም።
አዎ፣ አያውቁም።
አዎ፣ ብዙ ተጽዕኖ ይኖሯል። ለእነሱ መገናኘታቸው ትልቅ እረፍት ነው። አንዳንድ ሰዎች ደግሞ እዚህ እንትን ላይ ምን አለ ወደ ብሔር እየወሰዱት ነው። እኔ comment ም እንዳልከው ቅድም አንብቤያለሁ። አብዛኛው አንዳንዴ አብዛኛው ማለት ይቻላል 90-80% ኡ ማለት ይቻላል አማርኛ ነው comment ኡ።
አይተሃል? አዎ፣ ልክ ነህ።
የሰው ልጅ ደግሞ በሚችለው ነው የሚጽፈው። ሁላችንም እኮ አማርኛ ተናጋሪ አይደለንም። ኢትዮጵያዊ ነን። አማርኛ ኦሮምኛ ሊናገር ይችላል፣ አማርኛ ሊከብደው ይችላል። ሀሳቡን ለመግለጽ የሚጠቀመው ነው። በየማል እየገቡ ወደ ፖለቲካ ወደ ብሔር ባይወስዱት ጥሩ ነው። የእሷ ጋር ይቅርታ መደራረጉት እንዳለ ሆኖ ለሌላ ሰው መማሪያ ነው። ጥሩ ጥሩ ስራም ሰርታለች። የሰው ልጅ 100% ጥሩ አይሆንም፣ perfect አይሆንም። መጥፎም ስራ እንዳለ ሆኖ ጥሩም ስራ እንዳለ ጥሩውንም አመስግነን ለልጆቹ ግን እኔ ትልቅ እረፍት የምለው መገናኘታቸው ያሳዝናሉ። ልጆቹ ሳያቸውን ያዝኛል።
በጣም።
እኔም ወንድ ልጅ ነኝ አውቀዋለሁ። አዲስ ሆነ እኮ ስትሄድ የትም ሀገር ብዙ ነገር ትደናበራለህ።
በጣም ብዙ ነገር።
ተጽዕኖ አለ። ያ ነገር ለጭንቅላታቸው እረፍት ነው። By the way ዳኒ የምታነሳቸው ነገሮች አሪፍ ናቸው። ሲቀጥል ግን እንዲህ ወደ ብሔር የሚወስዱትን በማስቆም በተቻለ አቅም ለማስቆም ሞክር።
እሺ፣ thank you፣ አመሰግናለሁ።
በተረፈ አመሰግናለሁ።
እሺ ሄኖክ thank you፣ ደህና ደር።
አየ።
ቲና ምን አልሽ?
ያለውም ይህንንም ደግሞ ብሔር አንውሰደው። ምክንያቱም አሁን ላይ የብሔሩ ጉዳይ ብዙም እንትን አልተባለም። እሷም ብሔራቸው ምን እንደሆነ መጀመሪያ የሚያወቀችው ታሪክ የለም። አንደኛ ፍርሃት ውስጥ ስለነበረች ነው። ከፊት በፊት ደውሎ ያስፈራራኝ ሰው ነበር ብላለች ቪዲዮን ካየክ እና።